ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ይህ Revelation of God የተሰኘው YouTube ቻናላችን ነው። እዚህ ቻናል ላይ እኔ በጌታ ታናሽ ወንድማችሁ ሚኒስተር ግሩም በላይ የማገለግላችሁ ይሆናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እዚሁም ቤተሰብ የሆናችሁ ቻናሉን like፣ share በማድረግ አጋርነታችሁ አይለየን። አመሰግናለሁ። የእግዚአብሔር የአምላካችን የጌታም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አቤቱ ጌታ እግዚአብሔር ሆይ፣ በዚህ ሰዓት ይህን ቪዲዮ በሚከታተሉ በእያንዳንዱ ሰው ላይ ጸልያለሁ። አምላኬ እግዚአብሔር ሆይ፣ በመልካም መሬት ላይ እንደወደቀች ፍሬ ያችን ፍሬ 30፣ 60፣ 100 እንደምታፈራ አምላኬ እግዚአብሔር ሆይ፣ ይህ ቃል በእያንዳንዱ ሰው ላይ ልብ ላይ እንዲበቅል ጸለይኩኝ። አምላኬ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም የቃል ጉልበትና የቃል ኃይል በጌታ በኢየሱስ ክርስቶስ ስም እንዲያገኛቸውን ያሁን ጸለይኩኝ። አምላኬ እግዚአብሔር ሆይ፣ ይህ ቃል ሕይወታቸውን የሚቀይር፣ መንፈሳቸውን የሚያድስ፣ ለመንፈሳቸው ምግብ የሚሆን፣ ዕለት ዕለት ሕይወታቸውን የሚያድስና በሕይወታቸው ላይ አዲስ ለውጥ የሚያመጣ ትምህርት እንዲሆን ጸለይኩኝ በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ እንግዲህ የምንመለከተው ክፍል ሮሜ ክፍል ላይ መነሻ እናደርጋለን። ሮሜ 1 ከቁጥር 28 እስከ 32 ያለውን ክፍል መነሻ አድርገን እንሄዳለን። ክብር ለጌታ ይሁን። በዚህ ክፍል ላይ ስንመለከት እንግዲህ የምንመለከተው ክፍል አለ። ሃሌሉያ። ይህን ክፍል ስንመለከት የመጀመሪያ እንግዲህ ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ምንድን ነው ልዩነቱ? ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ያለው ልዩነት ምንድን ነው? ሃሌሉያ። ክብር ለጌታ ይሁን። ቃሉን ላንብበው። እግዚአብሔር ለማወቅ ባልወደዱ መጠን እግዚአብሔር የማይረባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፅ ሁሉ፣ ግፍ፣ መመኘት፣ ክፉ ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮልን፣ ክፉ ጠባይ ተሞሉ። የሚያንሾከሹኩ፣ ሐሜተኞች፣ ትምክህተኞች፣ ክፉ የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ አምላክን የሚጠሉ፣ የሚያንገላቱ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለው የእግዚአብሔር ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ሃሌሉያ፣ ክብር ለጌታ ይሁን። እዚህ ክፍል ላይ ስንመለከት እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። እንግዲህ እግዚአብሔርን ለማወቅ አልወደዱም። እግዚአብሔር ማን ነው የሚለውን በግላቸው ማወቅ አልፈለጉም። የሚያውቁት በግለሰብ ሳይሆን individual ብቻቸውን ሳይሆን እግዚአብሔር የሚያውቁት እንደ ማህበር ነው። ስለ እግዚአብሔር ያውቃሉ። ስለ እግዚአብሔር ምንነት ትንታኔ ያውቃሉ። እግዚአብሔር ማን እንደሆነ በግላቸው ያውቁትም እንጂ እንደ ማህበር ያውቁታል። እግዚአብሔር ማን ነው? ስለ እግዚአብሔር ግን በደንብ ሰምተዋል። ስለ እግዚአብሔር ማወቅ አስማተኛው ስለ እግዚአብሔር ያውቃል። ጠንቋዩ ስለ እግዚአብሔር ያውቃል። መተተኛው ስለ እግዚአብሔር ያውቃል። ሃይማኖቶች ሁሉ ስለ እግዚአብሔር ያውቃል። ነገር ግን እግዚአብሔርን አያውቁትም። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ሰፊ ልዩነት ያለው። እግዚአብሔር ፍቅር ነው የሚለውን ሰምተዋል። እግዚአብሔር መሐሪ ነው የሚለውን ሰምተዋል። እግዚአብሔር ቸር ነው የሚለውን ሰምተዋል። እግዚአብሔር ማንነቱን የምድር ፈጣሪ የሰማይ ፈጣሪ እንደሆነ ሰምተዋል። ስለ እግዚአብሔር ሰምተዋል። እግዚአብሔር የክርስቲያኖች አምላክ ነው መባሉን ሰምተዋል። እግዚአብሔር ሰማይና ምድርን የፈጠረ፣ ከፍጥረት በፊት የነበረ፣ እሱ አልፋና ኦሜጋ ዘላለም መሆኑን ሰምተዋል። ነገር ግን እግዚአብሔርን አላወቁትም። ለምን? ለማወቅ ስላልፈለጉ፣ እግዚአብሔር ማወቅ ስላልፈለጉ፣ የሰሙትን ማወቅ ስላልፈለጉ፣ ስለ እግዚአብሔር የሰሙትን ጓጉተው ወደ እግዚአብሔር በመቅረብ በግላቸው እግዚአብሔር ማወቅ ስላልፈለጉ፣ እግዚአብሔርን በማህበር በስብከት ሰምተውት ይሆናል። እግዚአብሔር በመንገድ ሲነገር ሰምተውት ይሆናል። እግዚአብሔር በቤተሰብ ሲነገር ሰምተውት ሊሆን ይችላል። ነገር ግን በግላቸው እግዚአብሔርን አያውቁትም። እግዚአብሔርን ማወቅ ማለት በብቸኝነት በብቻ ለግልህ እግዚአብሔር ፍቅሩን ስትረዳ፣ የእግዚአብሔርን ምሕረት ስትረዳ፣ የእግዚአብሔርን ቸርነት ስትረዳ፣ የእግዚአብሔር ማዳን በሕይወት ሲሰማ፣ የእግዚአብሔር መገኘት በውስጥ ሲሰማ፣ የክርስቶስ ፍቅር በውስጥ ሲፈስ ሲሰማ፣ የዚህ ጊዜ ነው እግዚአብሔርን ማወቅ ማለት ነው። እግዚአብሔር በግል ነው የሚታወቀው። እግዚአብሔር በብቻ ነው የሚታወቀው። እግዚአብሔር በማህበር አይታወቅም። እግዚአብሔር የግልህ ነው። በግልህ ነው የምታውቀው። በግልሽ ነው የምታውቂው። እግዚአብሔርን በግሌ ነው የማውቀው። ስለ እግዚአብሔር ምናልባት በጋራ ሰምተን ይሆናል። ነገር ግን እግዚአብሔር ለእኔ በተገለጠው መንገድ ለሌሎች አይገለጥም። እግዚአብሔር ለእያንዳንዱ ሰው ባለበት ሁኔታ ይገለጣል። ነገር ግን እግዚአብሔር ለተገለጠላቸው ያውቁታል። እግዚአብሔር ለማወቅ በወደዱ መጠን ይገለጥላቸዋል። እግዚአብሔር በግል የሚታወቅ ነው እንጂ ስለ እግዚአብሔር በማህበር እንደምናውቀው እግዚአብሔርን በማህበር አናውቀውም። እግዚአብሔር የግል መታወቅ ነው። በውስጤ የማውቀው ነው። የእግዚአብሔር መገለጥ በውስጤ ሲመጣ ነው። የእግዚአብሔር ሕልውና በውስጤ ሲመጣ ነው። የእግዚአብሔር presence በውስጤ ሲመጣ ያኔ እግዚአብሔርን አውቀዋለሁ። ያኔ እግዚአብሔርን እረዳዋለሁ። ያኔ እግዚአብሔር ማዳኑ ይገባኛል። ያኔ እግዚአብሔር እውነትም የፍጥረት ፈጣሪ እንደሆነ፣ የፍጥረት አዳኝ እንደሆነ፣ ያኔ ኢየሱስ ክርስቶስ ስለ ሰው ልጆች የከፈለው ፍቅር ይገባኛል። አለበለዚያ ስለ እግዚአብሔር በሰማሁት ብቻ እግዚአብሔርን አላውቀውም። ኢየሱስን ስለ ኢየሱስ በተሰማሁት ብቻ አላውቀውም። ኢየሱስን ሰዎች በነገሩ ብቻ አላውቀውም። ምናልባት ፍንጭ ነው። ኢየሱስ ስለ እኔ እንደሞተ ሰው ነግሮ ሊሆን ይችላል። ነገር ግን የኢየሱስ ለእኔ መሞት በግሌ ነው የማውቀው፣ የምረዳው፣ ፍቅሩን የምረዳው፣ ማዳኑን የምረዳው፣ የዘላለም ፍቅሩ የሚገባኝ በግሌ ነው። ሃሌሉያ። እንግዲህ በተጨማሪም እግዚአብሔርን ማወቅ ማለት ቅዱሳን መጽሐፍትን ያውቃሉ። ስለ እግዚአብሔር የሚያውቁ ሰዎች ቅዱሳን መጽሐፍቶችን ሊያውቁ ይችላሉ፣ ሊያነቡ ይችላሉ። ብዙ ሰዎች ቅዱሳን መጽሐፍትን ለጥያቄ፣ ለምርምር፣ ለተለያዩ ነገሮች ሊያነቡ ይችላሉ። ለሕይወት እስካላነበቡት ድረስ በትክክልም ኢየሱስን አያውቁትም። Defense ለማድረግ ከሆነ የሚያነቡት፣ ኢየሱስ ክርስቶስ ጌታ ለመሆኑን ለማወቅ ከሆነ በእውነትም አያውቁትም። መጽሐፍ ግን ስለማን ያወራል? እናንተ በመጽሐፍ ሕይወት ይገኛል ትላላችሁ፣ ነገር ግን መጽሐፍ ሁሉ ስለ እኔ እንደሚያወሩ አታውቁምን? እንዳለ ኢየሱስ፣ መጽሐፍት ሁሉ ስለሚያወሩ ስለ ኢየሱስ፣ ኢየሱስን ለማወቅ ካልሆነ መጽሐፍን የምናነበው እውቀት ብቻ ይሆናል፣ መገለጥ የለውም። ስለ እግዚአብሔር ልጅ ስለ ኢየሱስ ስለ ዘላለም ፍቅሩ የሚገልጥልን ነገር የለም። ሽምደዳ ይሆናል፣ history ይሆናል። ሃሌሉያ። በመንፈስ ቅዱስ መረዳት፣ በመንፈስ ቅዱስ እገዛ ስለ ኢየሱስ የሚገልጠው መንፈስ ቅዱስ ያለበትን የእግዚአብሔር ቃል ስናነብ ነው። መንፈስ ቅዱስ ካልረዳን በቀር፣ መንፈስ ቅዱስ ካላገዘን በቀር እንዲሁ በሽምደዳ ኢየሱስን በመጽሐፍ አናውቀው። አያችሁ፣ መጽሐፍት ስለ ኢየሱስ ያወራሉ። ነገር ግን መጽሐፍትን የምናነበው እውነት ኢየሱስን ለማወቅ ነው? እንግዳስ መንፈስ ቅዱስ ያግዘናል። መንፈስ ቅዱስ ይረዳናል። መጽሐፍትን የሚገልጥ መንፈስ ቅዱስ ይረዳናል፣ በውስጣችን ያግዘናል። ነገር ግን መጽሐፍትን የምናነበው ለምርምር ከሆነ፣ ለጥላቻ ከሆነ፣ ለማይረባ ሕይወት ለሌለው ትምህርት ከሆነ አይጠቅመንም፣ ለሞት ይሆንብናል። ለማይረባ አይምሮ አሳልፎ ያሰጠናል። ምርምርና ፍልስፍና ከሆነ መጽሐፍ ቅዱስ ላይ የያዝነው ለማይረባ አእምሮ አሳልፎ ይሰጠናል። ነገር ግን ኢየሱስን ለማወቅ በመጽሐፍ ቅዱስ ውስጥ ከሆነ መንፈስ ቅዱስ ያግዘናል፣ መንፈስ ቅዱስ ይረዳናል። ሃሌሉያ። መጽሐፍ ሁሉ ስለሚያወሩለት ስለ ኢየሱስ የምናውቀው በመንፈስ ቅዱስ እገዛ። ክብር ለጌታ ይሁን። እንግዲህ ኢየሱስ ክርስቶስን ከጥቅሶች በተጨማሪ ማወቅ የምንችለው የእግዚአብሔር መገኘትና በሕይወታችን ሲሰማን፣ በሕይወታችን ሲገለጥ፣ presence ኡ መገኘቱ ሲሰማን ነው። ሃሌሉያ። ክብር ለጌታ ሲሆን ብዙ ሰዎች እግዚአብሔርን እናውቃለን ሊሉ ይችላሉ። ለምሳሌ አንዳንድ ሰዎች እኔን ማወቅ ቢፈልጉ ሰዎችን ጠይቀው ስለ እኔ ሊያውቁ ይችላሉ። ነገር ግን እኔን ማወቅ ከፈለጉ እኔ ጋር መምጣትና እኔን መጠጋት ያስፈልጋችሁ። አያችሁ፣ ስለ እግዚአብሔር ጠይቀን ልናውቅ እንችላለን። ነገር ግን እግዚአብሔርን የምናውቀው እኛ በግላችን ስንጠጋው ነው። እኛ በሕይወታችን ስንጠጋ ነው። ሃሌሉያ! የእግዚአብሔር መገኘት ሲሰማን የዛኔ መንፈስ ቅዱስ አግዞን የእግዚአብሔርን ቃል በውስጣችን ሲፈስ ኢየሱስን እንረዳዋለን፣ እግዚአብሔርን እናውቀዋለን። እስኪ አንድ ቃል እንመልከት። ሮሜ 1 እዚሁ ላይ ቁጥር 18 ላይ ያለ ቃል እናንብብ እስኪ። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸው በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለውን በእርሱ ዘንድ ግልጥ ነውና የማይታየውን ባህሪ እርሱንም የዘላለም ኃይሉን ደግሞም አምላክነቱን ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይታያል። ከፍጥረት አፈጣጠር ጀምሮ የእግዚአብሔር ኃይል፣ የእግዚአብሔር ፍጥረት፣ የእግዚአብሔር ዓለምን ጀምሮ ከፈጠረበት ታውቆ ግልጥ ነው። አምላክነቱ፣ ገዥነቱ፣ ፈጣሪነቱ ምድር ይመሰክራል፣ ሰማይ ይመሰክራል፣ ፍጥረታት ይመሰክራሉ። ይህ ስለ እግዚአብሔር ማወቅ ነው። እግዚአብሔር ማወቅ በግል ነው፣ በሚታይ ብቻ አይደለም። በመንፈስ ቅዱስ እገዛ በውስጣችን በሚፈስ በእግዚአብሔር ኃይልን ነው። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርን መጠን ስላላከበሩት ስላላመሰገኑትም የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆነው የማያስተውሉ ልባቸውም ጨለመ። ከንቱ ሆኑ። ስለ እግዚአብሔር ሰምተዋል። ነገር ግን የሰሙትን ስለ እግዚአብሔር ሰሙትን ቀርበው እግዚአብሔርን ማወቅ ስላልፈለጉ ከሚታየው ከፍጥረት አፈጣጠር ጀምሮ ግልጥ የሆነውን የእግዚአብሔር አምላክነት የሚታወቅ ሆኖ ሳለ ነገር ግን እነሱ ቀርበው እግዚአብሔርን ማወቅ ስላልፈለጉ ልባቸው እንዲጨልም ሆነ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የዚህ ዓለም ጥበብ ሞኝነት ነው። የማይጠፋውን የእግዚአብሔር ክብር በሚጠፋ ሰዎችና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። በስተመጨረሻም እግዚአብሔርን ስለ እግዚአብሔር ያወቁትን እውቀት ትተው ወደ እግዚአብሔርን ማወቅ መጠጋት ሲኖርባቸው ይልቅስ ወደ ኋላ ተመልሰው እግዚአብሔር ከፍጥረቱ የፈጠራቸውን እነሱን አምላክ አድርገው አመለኳቸው። እግዚአብሔር ስለ እግዚአብሔር ስላወቅን ብቻ እግዚአብሔር እናውቀዋለን ማለት አይደለም። እግዚአብሔርን ማወቅ ነው ከመሰረቱ እንዳንነቃነቅና ዘላለም የሆነውን ጌታ በውስጣችን ሲፈስ ነው። የዛኔ ነው በመሰረታችን ላይ የምንቆመው። አለበለዚያ ስለ እግዚአብሔር ስለተነገረን ስለ ኢየሱስ ስለተነገረን ብቻ አንቆምም። የምንቆመው በውስጣችን ኢየሱስ ሲፈስ ነው። የእግዚአብሔር ፍቅር ሲፈስ ነው። ስለዚህ እግዚአብሔር ማወቅ የግል ጉዳይ ነው። ክብር ለጌታ ይሁን።